በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ በመላው ዓለም የምትገኙ የተዋሕዶ ልጆች፣ በመላው ዓለም እንደ ጨው ተበትናችሁ የምትገኙ ሁላችሁም እንዴት ሰነበታችሁ? እንዴት ቆያችሁ? ሁላችሁ ሰላም ሰላማችሁ ብዝት ይበልልኝ። እግዚአብሔር በያላችሁበት ዓለም ጥግ ሁሉ ይጠብቃችሁ። የድንግል ማርያም ልጅ ክርስቶስ ቸርነቱንና ጸጋውን ያብዛላችሁ። ሰላም ሁኑልኝ። እግዚአብሔር ከሁላችን ጋር ይሁን። ፈጣሪያችን አይለየን። የቅዱሳን አምላክ ረድኤት በረከቱን ያብዛልን። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ አንድ ርዕስ እንማማራለን። ባለፈው ሳምንት ስለ ነገረ ድህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተነጋገርን እንገኛለን። ባለፈው ከምንድን ነው የዳነው ወይም ደግሞ ከምን ከምን ምን የዳነው የሚለውን ተነጋግረን አልፈናል። አንደኛ ሰው የዳነው ከምንድን ነው የሚለውን ባለፈው ሳምንት አንደኛ ከበደለው ወይም ጥንተ አብሶ የሚባለው የውርስ ኃጢአት የዳነው ከዛ ወይም ከበደለው በደል አምላክነትን ሽቶ፣ እግዚአብሔርነትን ሽቶ፣ ፈጣሪነትን ሽቶ ከበደለው ከአዳማዊ በደል የሰው ልጅ ድኗል። ክርስቶስ ያዳነን ከዚህ ነው። ሁለተኛው ደግሞ ከዘላለም ሞት ፈርሶ በስብሶ ለዘ ከመቅረት እሱ የእኛን ስጋ ተዋህዶ በትንሣኤው ትንሣኤያችንን አውጆ እሱ ከዚያ ሞት አድኖናል። ስለዚህ አንደኛ ያዳነን ከጥንተ አብሶ ከውርስ ኃጢአት፣ ሁለተኛ ከዘላለም ሞት ፈርሶ በስብሶ ከመቅረት አድኖናል። ይሄ የተፈጸመ ድነት ይባላል። የተፈጸመ ድነት ደግሞ ያልተፈጸመ የኛ አለና አሁን ደግሞ እኛ እንዴት እንድናለን፣ እንዴት ነው ምንድን ነው የሚለውን እንነጋገራለን። አምላካችን ክርስቶስ ከኛ ጋር ይሁን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ የተዋህዶ ልጆች ቻናሉን subscribe በማድረግ፣ share በማድረግ፣ comment፣ like በማድረግ ጀምሩ። Share በማድረግ አበረታቱ። Comment ጻፉ ከስር። እግዚአብሔር ከሁላችን ጋር ይሁን። እንግዲህ የታመሙት ድነዋል፣ ሲኦል የነበሩት ወጥተዋል። እኛስ ድነናል ወይስ እንድናለን? ይህን ጥያቄ ነው መመለስ። አሁን ወገኖቻችን መመለስ ያልቻሉት ጥያቄ ይሄ ነው። በተለይ በተለይ መናፍቃኑ ወይም ደግሞ በሌላው በፕሮቴስታንቱ ዓለም ያለው ይህንን ጥያቄ መመለስ ነው ያቃተው። እኛስ ድነናል ወይስ እንድናለን የሚለውን ማለት ነው። እኛማ እንድናለን ነው፣ ድነናል ሳይሆን እንድንናለን። ካሳው ለሁሉም ተከፍሏል። ልብ በሉ፣ ካሳው ለሁሉም ተከፍሏል። አምላካችን የሞቱትን አድኗልና፣ የሞቱትን አድኗልና። በሕይወተ ሥጋ ያለን እኛ ግን ድህነቱን ተቀብለን በሃይማኖት፣ በእምነት፣ በጥምቀት፣ ቅዱስ ሥጋውን በመብላት፣ ክቡር ደሙን በመጠጣት፣ የተሰራውን ሕግ በመጠበቅ ድህነትን እናገኛለን። ድነናል ብለን የምናወራ ከሆነ ሕግ ለምን አስፈለገ? ጥያቄ ምልክት። ድነናል ብለን የምናወራ ከሆነ ሕግ ለምን አስፈለገ? በገነት ለሚኖሩ ከሲኦል ለወጡ ሕግ አያስፈልጋቸውም። ልብ በሉ። በገነት ለሚኖሩ ከሲኦል ለወጡ ሕግ አያስፈልጋቸውም በፍጹም ማለት ነው። ስለዚህ በተጻፈ ሕግ አይመሩም ማለት ነው። በሰማይ ያሉት በተጻፈ ሕግ አይመሩም። እኛ ግን በተጻፈ ሕግ ከኦሪት ወደ ወንጌል የተሸጋገርነው የምንጠብቀውና የሚጠብቀን የሚያድነን ሕግ ተሰርቶልናል። አያችሁ ልዩነቱን? በቃ በሰማይ ያለው እግዚአብሔርን በቃ ያ በቃ የዘላለም ሕይወት መኖር ነው። በቃ እንደ መላእክት እየዘመሩ እያመሰገኑ እልል እያሉ መኖር ነው የሰማይ ሕይወት። ስለዚህ በዚህ እንድናለን። በሕጉ ካልኖርን ደግሞ እንቀጣለን። ከዚህ ላይ የሚያድኑትን የሚለው ቃል ልብ ማለት ያሻል። የዳኑትን አይደለም ያለው የሚድኑትን አለ እንጂ። ስለዚህ ክርስትና ወይም ሕገ ወንጌል የዳኑትን ለማዳን የተሰጠ ሕግ ሳይሆን ያልዳኑትን እንዲድኑ የተሰጠ ሕግ ነው። በደንብ አድርጋችሁ ካሳው ለሁሉም ለ7 ቢሊዮን ለዓለም ሕዝብ ተከፍሏል ተከፍሏል። ካሳው ሲከፈል ግን ገና እነዛ የሞቱት በገነት የነበሩ በሲኦል የነበሩ ፍጥረታትን አድኖ አውጥቶ እነሱን አስገብቶ አሁን ደግሞ በሕይወተ ሥጋ ያለን እኛ ደግሞ ገና ምንድንበት የራሳችን ሱታፌ እንዳለ በዚህ ተረዱና የኦሪት ሕግ የኦሪት መስዋዕት ማዳን የሚችል አልነበረም። ወንጌል ግን በዓለም ድህነት የተሰጠ ሕግ ነው። ሐዋርያት ዓለም እንዲድን የሕይወትን ወንጌል ይዘው ዞሩ፣ አስተማሩ። ወንጌል የተሰበከው ለዳኑት ሳይሆን ለሚድኑት ነው። በደንብ አድርጋቸው ለገና ለሚድኑት ወንጌል የተሰበከው ገና ለሚድኑት እንጂ ለዳኑት አይደለም። ስለዚህ ለመዳን ምን ያስፈልጋል? የሰው ልጅ ለመዳን የሚያስፈልጉት ነገሮች በሚከተሉት ዝርዝሮች እናያለን። የመጀመሪያው አንደኛ ማመን ነው። አንደኛ ለመዳን ምን ያስፈልጋል? ማመን። ማመን። የሰው ልጅ ከሁሉ አስቀድሞ የዓለም መድኃኒት ክርስቶስ ሕግን እንደሰራለት አምኖ መመለስ ያስፈልገዋል። የመጀመሪያው ማለት ነው። ስለዚህ እንዲህ ይላል በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ወደ ሰው የመጣው ነው። በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለም ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው፣ እነርሱም ከእግዚአብሔር ተወለዱ ይላል። የእግዚአብሔር ልጆች ሊሆኑ ስልጣንን ሰጣቸው ተብሎ ተጽፏል። ስለዚህ ቀደም ሲል የነበረው ድህነት ለተቀበሉትም ላልተቀበሉትም የተደረገ፣ ላመኑትም ላላመኑትም የተፈጸመ ድህነት ነው። አሁን ግን ላመኑ እንጂ ላላመኑ የሚሰጥ ድህነት የለም። በደንብ አድርጋችሁ እወቁ። ክርስቶስ ላመኑትም ላላመኑትም ሁሉንም አድኖ ሄዷል። ሁሉንም አድኖ ፈጽሞ ሄዷል። ስለዚህ ለሁሉም ነው የተፈጸመው። ያ በቃ በሩ ተከፍቷል። እዛ በር እዛ ቤት ውስጥ ቤቱ ተከፍቷል። የተዘጋው ቤት በከባድ ቁልፍ የተቆለፈው ቤት ተከፍቶ አሁን እኛ መግባት ነው የሚጠበቅብን ወደዛ ቤት ማለት ነው። ለመግባት ደግሞ ምን ያስፈልጋል? አሁንም እኛ በሕይወተ ሥጋ ያለን ሰዎች አንደኛ ማመን ያስፈልጋል። ግልጽ እየሆነላቸው አንደኛ ማመን ያስፈልጋል። ስለዚህ የመጀመሪያው እምነት ነው። ስለዚህ ክርስቶስ የዘላለምን ሞት አስወግዶ ጥንተ አብሶን አስወግዶ እንዲሁም ደግሞ ለዘላለም መፍረስ መበስበስን አስወግዶ የዘላለም ሕይወትን ሰጥቶን ስጋችን ለስጋችንም ለነፍሳችን ትንሣኤን አውጆ ወደ ሰማይ እንዳረገ ማመን ያስፈልጋል። የመጀመሪያው ለመዳን ምን ያስፈልጋል? አንደኛ ማመን፣ ሁለተኛ ደግሞ መጠመቅ። ለመዳን አሁን በሕይወተ ሥጋ ያለን መጠመቅ። እሱም እንዲህ ይላል የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል። ያመነ የተጠመቀ፣ ማመን ይቀድማል፣ ከዛ መጠመቅ ይከተላል። ልብ በሉ። ስለዚህ ያመነ የተጠመቀ ይድናል ተብሎ በቅዱስ ወንጌል እንደተነገረው ለመዳን እምነት ያስፈልጋል። በቃ ከእምነት ቀጥሎ ደግሞ መጠመቅ ያሻል። ይህ ካሳ ተፈጽሞ የተሰራውን ሕግ መፈጸም ግዴታ ነው። ለመዳን ማመን ብቻ ደግሞ አይበቃም። እምነትማ አጋንንትም አላቸው። እግዚአብሔርን ያምኑታል፣ በጣም ያምኑታል። እንዳለ እርግጠኞች ሆነው ከሰው ልጅ በላይ ሰው እኮ ዛሬ እግዚአብሔር መኖሩንም ይጠራጠራል። አጋንንት ግን እርግጠኛ ናቸው። ወደ ሲኦል እንደሚከታቸው ያውቃሉ። ምክንያቱም ፊቱን ያየው ስለነበረ ያመልከውና ይሰግድለት ስለነበረ እግዚአብሔርን ያውቀዋል። መኖሩን በደንብ አድርጎ ያውቃል። ግን እምነቱን ለጽድቅ አይጠቀምበትም። እምነቱን ለጽድቅ አይጠቀምበትም። እምነቱ ለጥፋት ነው። እምነቱ ለውድመት ነው። እምነቱ ለኪሳራ ነው። ስለዚህ ዕለት ዕለት የሚድኑበትን የሚጨምሩበት መንገድ በእምነትና በጥምቀት ነው። የቅዱሳን ሐዋርያት ተግባርም ይህ ነበር። ሕይወትን ድህነትን መስበክ፣ ያመነውን ማጥመቅ፣ የድህነት ተሳታፊ ማድረግ፣ ወደ ድህነቱ ማስገባት፣ ሕይወትን የሕይወትን ቃል ለሁሉ መመስከር። ዓላማው ለማሳመን፣ ለማጥመቅ፣ ለማዳን ነው። ልብ በሉ። ለማሳመን፣ ለማጥመቅ፣ ለማዳን። ይህ ነበር የቅዱሳን ሐዋርያት። ሂዱ፣ እሱም ሲያዛቸው ወደ ዓለም ሁሉ ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያስተማራችሁትን እያዘዛችሁ ደቀ መዛሙርቴ እንዲሆኑ አድርጓቸው ነው ያለው። ስለዚህ ጥምቀት ከምግባር አንዱ ነው። ከማመን ቀጥሎ የሚከተል ነው። ለዚህ ደግሞ ዓለምን ለማሳመን፣ ለማጥመቅ፣ ለማዳን፣ አንደኛ ለማዳን አምኖ መጠመቅ የግድ አስፈላጊ መሆኑን በሐዋርያት ሥራ የተመዘገበው የጃንደረባው ታሪክ ይህንን ያስረዳናል። ሐዋርያት 8 ከ35 እስከ 37 ተመልከቱ። ጃንደረባው ባኮስ በሰረገላ ላይ ተቀምጦ የፊልጶስን ማለት የኢሳይያስን መጽሐፍ እያነበበ ሲሄድ ድንገት መንፈስ ቅዱስ ወደ ፊልጶስ ሄደና ሂድ ወደ ጋዛ ሰርጥ ሂድና በዛ አንድ ኢትዮጵያዊ ጃንደረባ ተገናኘው ብሎ መንፈስ ቅዱስ ሐዋርያው ፊልጶስን በደመና ጭኖ ወደ ማን አመጣው? ወደ ጃንደረባው ባኮስ መጣና ከጃንደረባው ባኮስ ጋር ተገናኘ። ከዛ አስቡት መጣና የምታነበውን ታስተውለዋለህና እኛ ብንሆን አሁን የሆነ መጽሐፍ እያነበብን አንድ ሰው መጥቶ የምታነቡትን ታስተውሉታላችሁ ቢለን መጀመሪያ ስድብ ነው። ምን ታቀኝና የታቀኝና ወዴት ማን አንተ የሚለውን ወደ ስድብ ነው የምንቃጣ። ነገር ግን የመንፈስ ቅዱስ ሰው ነበር። በትህትና ስለሚያነብ የሚያስረዳኝ ሳይኖር እንዴት አውቃል? አሁን እኮ የተቸገርነው ይሄ ነው። በቃ መጽሐፍ ቅዱስን ቀጥታ እናነባለን፣ እኛ በፈለግንበት ትርጉም እንሄዳለን። ስለዚህ ይሄ ስለሆነ ትውልዱ እንዳለ እየሳተ ወደ ሲኦል ተጓዘ። ስለዚህ የሚያስረዳኝ ሳይኖር የሚተረጉምልኝ ሳይኖር እንዴት ላውቀው ይችላል? ለዚህ ነው መጽሐፍ ቅዱስም ሁሉም ያነበዋል፣ ምዕራፍና ቁጥሩን ሁሉም ይጠቅሰዋል፣ ግን ትርጓሜ ያሻዋል። በዚህ ብቻ አይበቃም፣ ትርጓሜ ያሻዋል። ስለዚህ አስተማረው። እንደሚታረድ በግ በሸላቾቹ ፊት ዝም እንደሚል በግ እያለ ቅዱስ ጳውሎስ ማለት የሚያነበውን የኢሳይያስን መጽሐፍ እነ ኢሳይያስ የጻፈውን ፊልጶስ አብራርቶ ነገረው። ለማን? ለጃንደረባው ባኮስ። ያን ጊዜ ምን አለ? አመነ። አሁን ማመኑ ቀደመ። በቃ አምነሃል፣ በቃ ድነሃል አላለው። ልብ በሉ። ከዛ ውሃ በዓይኑ ይፈልግ ነበር። ማን? ፊልጵ ማለት ጃንደረባው። ውሃ በዓይኑ አየና አሁን እንዳልጠመቅ ምን ያግደኛል አለ። ኧረ ምንም፣ ካመንክ ተፈቅዶልሃል አለ። አመነ። ከእምነት ቀጥሎ ምግባር ተከተለ ማለት ነው። እምነት ይቀድማል፣ ምግባር ይከተላል። እግዚአብሔርን ያመነ ሰው እግዚአብሔርን የሚገልጥ ምግባር ይሰራል። የዲያብሎስ የሆነ ሰው ዲያብሎስን የሚገልጥ ስራ ይሰራል ማለት ነው። ስለዚህ ለሰው ልጅ ምግባርና ሃይማኖት የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው። ስለዚህ አንደኛ ለማመን ለመዳን ማመን ይበቃል። ሁለት ማመን ያስፈልጋል። ይቅርታ፣ ማመን ያስፈልጋል። ሁለተኛ ጥምቀት ወይም ምግባረ ጥምቀት ይከተላል። ስለዚህ ይሄ ነው። ስለዚህ ማመን ብቻውን ስለማያድን ጃንደረባው አምናለሁ፣ በፍጹም ልብህ ብታምን ተፈቅዶልሃል ሲለው አምናለሁ አለ ብሎ ከማመን አልፎ ሃይማኖቱን መሰከረ ማለት ነው። ስለዚህ ከመመስከርም አለፈና ደግሞ ምን አለ? እንዳልጠመቅ ምን ያግደኛል ሲለው በፍጹም ልብህ ብታምን ተፈቅዶልሃል፣ ከዛ በዚህ መንገድ ድነሃል፣ ሂድ በቃ በክርስቶስ አምነሃል፣ በተወለደበት ባስረዳው መረዳት አምነሃል፣ ሂድ አላለው። በቃ ይህም በደንብ አድርጋችሁ ተረዱ። አጠመቀው፣ በቃ ምግባርን እየፈጸመለት ሄደ። ስለዚህ ከእምነት ቀጥሎ መጠመቅ ለድህነት ወሳኝ ጉዳይ ነው። በጣም ወሳኝ ጉዳይ። ለዚህ ነው ጌታችን ኢየሱስ ክርስቶስ ኒቆዲሞስን ዳግመኛ ካልተወለድክ ወደ እግዚአብሔር መንግስት ልትገባ አትችልም አለው። ዳግመኛ ካልተወለድክ ወደ እግዚአብሔር መንግስት ልትገባ አትችልም ሲለው እንዴት ሰው ካረጀ ከሸመገለ በኋላ እንዴት ነው ዳግመኛ ወደ እናቱ ማህፀን ገብቶ ሊወለድ የሚችለው ሲለው፣ እንዴ አንተ የአይሁድ መምህር ሆነ ይሄን አታውቅም እንዴ አለው። ከዛ ዳግመኛ ማወለድ ማለት ዳግመኛ መወለድ ማለት ከውሃና ከመንፈስ ቅዱስ ካልተወለድክ የእግዚአብሔርን መንግስት መውረስ አትችልም። ምክንያቱም ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ስለዚህ ንፋስ ወደ ወደደው ይነፍሳል ብሎ ምሳሌ መስሎ አስተምሮ ፊልጶስን ዳግመኛ ከውሃና ከመንፈስ ቅዱስ አስተማሪው ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። እሱ እመኑ፣ ካመናችሁ በኋላ ተጠመቁ፣ የምትድኑት በመጠመቅ በማመን ብቻ አይዳንም።
ይሄንን በደንብ አድርገን ማየት አለብን። ስለዚህ ዓለምን ለማዳን የመጣው አምላካችን ሐዋርያትን ወደ ዓለም ሁሉ የላከው በማቴዎስ ወንጌል ምዕራፍ 5 ልክ ቅድም እንዳልኩት ምዕራፍ 28 ቁጥር 19 ላይ ተልእኮውም ይሄ ነው። በቃ አድኛቸዋለሁ። ሐዋርያትን መላክ እኮ አያስፈልግም። ሐዋርያትን መላክ አያስፈልግም። አድኛቸዋለሁ በቃ ቢል ሐዋርያትን መላክ ለምን አስፈለገ? አድኛቸዋለሁ አይደል? እንዲያምኑ፣ እንዲጠመቁ፣ ትእዛዙን እንዲጠብቁ ነው ያደረገው። ራሱ ምንድን ነው ያለው? ብትወዱኝ ትእዛዜን ጠብቁ። እግዚአብሔርን የወደደ ሰው ሕጉን ይጠብቃል። ስለዚህ ብትወዱኝ ትእዛዜን እንዲጠብቁ ደቀ መዛሙርቴ እንዲሆኑ፣ ድህነት የሚገኘው በዚህ መንገድ ነው፣ በማውራት ብቻ ድኛለሁ ብሎ ተዘልሎ በመቀመጥ አይደለም። ስለዚህ እምነት ይቀድማል፣ መጠመቅ ይከተላል። ከዛ ደግሞ ትእዛዙን መጠበቅ ይቀጥላል ማለት ነው። ከተጠመቁ በኋላ ደግሞ አንደኛ አመኑ፣ ሁለተኛ ተጠመቁ፣ ሶስተኛ ደግሞ አሁን ሌላ ይከተል ምን ትእዛዝ፣ እሱ የሰጠን ትእዛዝ እንድንጠብቃቸው ያዘዙን። ስለዚህ እነዚህ ሰዎች የልዑል እግዚአብሔር አገልጋዮች ናቸው፣ የሕይወትን መንገድ ያስተምሯቸዋል ይላል ተብሎ በዚህ በሐዋርያት ሥራ ምዕራፍ 6 ቁጥር 17 ላይ ቅዱሳት መጻሕፍት የመዳንን መንገድ የሚነግሩን እንድናየው አይደለም እንድንጓዝበት ነው እንጂ ይላል። በዚህ በሐዋርያት ሥራ ምዕራፍ 16 ከቁጥር 30 እስከ 34 ላይ ጌቶቼ እድን ዘንድ ምን ላድርግ አላቸው። ልብ በሉ፣ እድን ዘንድ ምን ላድርግ? እነርሱም በጌታችን በኢየሱስ ክርስቶስ እመን አንተና ቤተሰብህ ትድናላችሁ አሉት። የእግዚአብሔርም ቃል ለእርሱና ለቤቱ ላሉት ሁሉ ነገሯቸው። በዚያም ጊዜ ከቤተሰቡ ሁሉ ጋር ተጠመቀ ይላል። አያችሁ፣ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ። ከዚያ በኋላ ይህን ካሉት በኋላ ካመነ በኋላ በቃ አትጠመቁ ተጠመቁ ነው የሚለው ወረድ ብሎ ማለት ነው። ስለዚህ ይሄ ነው። ከዚህ ላይ ድናችኋል ሳይሆን ትድናላችሁ የሚለውን ቃል ልብ ማድረግ ያስፈልጋል። ዳግመኛም በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ዳግመኛ ከውሃና ቅድም እንዳልኳቸው የቀደመው ጥቅስ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ስለዚህ ዳግመኛ ከውሃና ከመንፈስ ቅዱስ መወለድ ከስጋ ሁለት ልደት አለን። አንደኛ ከእናታችን ማህፀን በስጋ ተወልደናል። ሁለተኛ ደግሞ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ልጅነትን እናገኛለን። በጥምቀት ከውሃና ከመንፈስ ቅዱስ እንወለዳለን ማለት ነው። ይሄ ሁለተኛ ልደታችን ነው። ስለዚህ መዳን የሚፈጸመው በዚህ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድህነት አስተምህሯ ይሄ ነው እና እንድናለን። ስለዚህ በዚህ አማካኝነት ሰው አምኖ ይጠመቃል፣ ከእግዚአብሔር ይወለዳል። በዚህ ድህነትን ገንዘብ ያደርጋል። ከእግዚአብሔር ካልተወለደ በፍጹም ሊድን አይችልም። መዳን ማለት የእግዚአብሔር መንግስት ወርሶ ስሙን ቀድሶ መኖር ማለት እንጂ ወይም እዚህ ዓለም እንደምናየው ከደዌ ከምነሱ ወይ ስጋዊ ደዌ መዳን እንጂ የነፍስ አይደለም። ስለዚህ መዳን ማለት የእግዚአብሔርን መንግስት ወርሶ ስሙን ቀድሶ መንግስቱን ወርሶ መኖር ነው። ስለዚህ ሕይወትና ድህነት ወንጌል በዓለሙ ሁሉ ይሰበካል ሁሉም ይድን ዘንድ ይላል የማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ማለት ነው። ስለዚህ ወገኖቼ ከምን መዳን አለብን፣ እንዴት መዳን አለብን የሚለውን በዚህኛው ደግሞ የምንድነው ለመዳን ከሚያስፈልጉን ነገሮች ወሳኞቹ አንደኛ ማመን፣ ሁለተኛ ጥምቀት፣ ሶስተኛው ስጋውና ደሙን መቀበል። ስጋውና ደሙን መቀበል። ሰው ካመነ ከተጠመቀ በኋላ ማድረግ ያለበት ቅዱስ ስጋውን መብላት፣ ክቡር ደሙን መጠጣት። አስቡ እንዴት በደረጃ በደረጃ እንዴት እንደሚሄድ በደንብ አድርጋችሁ እዩ። ስጋና ደሙ ሕይወት የሚገኝበት የእምነትና የጥምቀት ማተሚያ መደምደሚያ ነው። እዚህ ጋር አንድ ምሳሌ ልስጣችሁ። ለምሳሌ አንድ መስሪያ ቤት ወይም አንድ መስሪያ ቤት ደብዳቤ ከአንዱ መስሪያ ቤት ወደ አንዱ መስሪያ ቤት ሲላክ ያ ደብዳቤ ማተብ ካላረፈበት እዛ በሚሄድበት የዚህ ይህንን ተቋሙን የሚገልጽ ማተብ ካላረፈበት በሚሄድበት ቦታ ተቀባይነት አያገኝም። ስለዚህ ስጋ ወደሙ ወደ ሰማያዊው ዓለም ስንሄድ ወደ እግዚአብሔር ነፍስ ከስጋ ተለይታ በሞት ወደ እግዚአብሔር በምንጓዝበት ጊዜ ስጋ ወደሙ ወደ እግዚአብሔር መንግስት መግቢያ ማህተማችን ነው።
ስለዚህ ያንን ማህተም ይዘን ነው ወደ ክርስቶስ መንግስት የምንጓዘው። ስለዚህ አንደኛ አመንን፣ ሁለተኛ ተጠመቅን፣ ሶስተኛ ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለውን ወደ መተግበር እንሄዳለን። የኢትዮጵያ ኦርቶዶክስ ተዋሕዶ አስደናቂ የድህነት ትምህርት ነው ይሄና የቅዱሳን ሐዋርያት ትምህርት የነቢያቱም የሁሉም የቀደሙት የአባቶቻችን ትምህርት ነው። ስለዚህ በዚሁም ስጋ ወደሙን ሕይወት በሚገኝበት እምነትና የጥምቀት ማተሚያ መደምደሚያ ነው። ስለዚህ እምነት መሰረት፣ ጥምቀት የመሰረት የሚጸናበት ገባችሁ? እምነት መሰረት፣ እምነት መሰረት፣ ዋናው መሰረት ነው። በቃ አለቀ። እምነት የማይነቃነቅ የማይሻር ወይም ደግሞ ቤት በምርጥ አለት ላይ እንደሚሰራ ሁሉ እምነት መሰረት ነው። ጥምቀት ደግሞ መሰረቱ የሚጸናበት ነው። ከእግዚአብሔር የምንወለድበት ስጋውና ደግሞ ማረጋገጫው ነው። በቃ መደምደሚያው ማለት ነው። ስለዚህ ቤት ተሰርቶ ከላይ ካልተከደነ ዋጋ የለውም። ምክንያቱም ዝናብ ይፈሳል፣ ብዙ ነገር ማየት ይቻላል። ስለዚህ ያመነ በጥምቀት ይወለዳል። የተወለደ ደግሞ የሚያድግበት ምግብ ያስፈልገዋል። ምግቡ ደግሞ ስጋውና ደሙ ነው። ይህንን በልቶ ጠጥቶ የሚኖር የእግዚአብሔር ልጅ የእግዚአብሔር መንግስት ወራሽ የስሙ ቀዳሽ ይባላል። ለዚህ ነው በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 27 እስከ 54 ባለው ላይ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም፣ ይህን እግዚአብሔር አብ አትሞታልና የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና ብሎ ክርስቶስ የሕይወት እንጀራ እንደሆነ ዛሬ ቤተክርስቲያን ስጋው ደሙን ካህናት እየፈተቱ ለሕዝብ ያቀብላሉ ማለት ነው። ስለዚህ ብዙ ጥቅስ አለ። ሮሜ 5:9 ላይ፣ ኤፌሶን 1:7 ላይ፣ አንደኛ ዮሐንስ ምዕራፍ 6 ቁጥር 7 ላይ። ስለዚህ አምነን ተጠምቀን ስርየት የተገኘበትንና የሚገኝበትን ስጋውን ደሙን መብላት ያስፈልጋል። በሃይማኖት ከብረን በጥምቀት ተወልደን በስጋው ደግሞ ታትመን ድህነት ገንዘብ እናደርጋለን። የድህነት ደረጃውን የድህነት step ኡን በደንብ አድርጋችሁ እዩት እንግዲህ እንዴት እንደሆነ ማለት ነው። እና ምን ያህል በጣም ደስ የሚል ነውና አራተኛው አሁን ሶስት አይተናል። አንደኛ ማመን፣ ሁለተኛ ጥምቀት፣ ሶስተኛ ደግሞ ስጋ ወደሙን ተቀብለናል ማረጋገጫውን። አራተኛው ደግሞ መልካም ስራ መስራት ወይም አቂበ ሕግ ይባላል። መልካም ስራ መስራት እንዲህ ነው የሚለው፣ ያመነ የተጠመቀ ስጋውን የበላ ደሙን የጠጣ ሁሉ በመልካም ስራ መኖር አለበት። መልካም ስራ የሌለው እምነት፣ ጥምቀት፣ ቁርባን ብቻውን አያድንም። ያመነ የተጠመቀ ሰው ፈጣሪውን በሃይማኖቱ መከተል በግብር መምሰል አለበት። እየቆረበ በክፉ ስራ የሚሰራ ከሆነ እየቆረበ እግዚአብሔርን አምኗል፣ ተጠምቋል፣ ቁርባን ግን አሁን ደግሞ ከበጎ ስራ አርቆ አሁን ለምሳሌ ወንጀል ወንጀል መሆኑን መናገር መልካም ነው። ግን ደግሞ ወንጀል አለመስራት በራሱ ጽድቅ ብቻ፣ ነገር ግን ወንጀል ወንጀል መሆኑን አለመመስከር በራሱ ወንጀል ነው። ስለዚህ በዚህ መንገድ ኃጢአት ኃጢአት መሆኑን አለመመስከር በራሱ ማለት ነው። ስለዚህ ይሄንን ያስፈልጋል። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማያት ያለውን የአባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። ልብ በሉ፣ መልካሙን ስራችሁን አይተው። ስለዚህ ሰው የሚያከብረው እግዚአብሔርን የሚያወድሰው እኛ በምናደርገው በጎ ስራ ነው። ክፉ ስራ ስንሰራ የዲያብሎስንና እግዚአብሔርን እናስነቅፋለን። ያው በዲያብሎስ ባህሪ ነው በእኛ ላይ የሚገለጠው። ስለዚህ በሰማይ ያለው እግዚአብሔርን እንዲመሰገን በጎ ስራ መስራት አለብን። ስለዚህ የክርስቶስ ውስጣችን የገባው የክርስቶስ ስጋና ደም መገለጫው ይሄ መሆን አለበት። እንጂ እንደ ይሁዳ ስጋው ደግሞ ሲቀባ ሰይጣን ገባበት ብሎ አምላኩን ጌታውን ለመሸጥ እንደተጠቀመበት መሆን የለበትም ማለት ነው። ስለዚህ የሰው ልጅ ላይ ከላይ የተዘረዘሩትን ተግባራት ከፈጸመ እንደየስራው መጠን ዋጋውን እንደሚቀበል ቅዱሳት መጽሐፍት ምስክሮች ናቸው። እንዲህ ይላል በዚህ በዮሐንስ ራእይ ምዕራፍ 22 ቁጥር 12 እና ያዕቆብ 2:26 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። የእያንዳንዳችን የህይወት መዝገብ የእያንዳንዳችን ምንሰራት ስራ ሁሉ በእግዚአብሔር የሕይወት ወይም ደግሞ በሰማይ የሕይወት መዝገብ ውስጥ ተጽፋ ቁጭ ብላለች። ስለዚህ ክርስቶስ ሲመጣ እንደ ስራችን ነው የሚሰጠን። እናንተ የአባቴ ብሩካን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታስሬ ጠይቃችሁኛል፣ ሆስፒታል እንዲህ ይሄ ማለት በህመም ላይ ሆኜ ይሄ ሁሉ የምግባር ስራ ነው። ምን ጸድቀውም በዚህ ማረጋ የመጨረሻ ወይም ደግሞ መገለጫው ይሄ ነው። የጽድቅ መገለጫው ይሄ ነው። የእግዚአብሔር መሆናችን መገለጫው ይሄ ነው። ለምን እምነት የሚታይ የሚጨበጥ የሚደሰስ አይደለም። ምግባር ግን በእምነት በምግባር ይገለጣል። ስለዚህ እምነት በጥምቀት፣ ጥምቀት ደግሞ በስጋው ደግሞ፣ ስጋው ደግሞ በምግባር እየከበርን እንሄዳለን። እንዴት የድህነት ትምህርት እንዴት እንደሆነ በዚህ ተረዱ። ስለዚህ አምላካችን ሊፈርድ ሲመጣ ራሱ የሚጠይቀው ጥያቄ በሃይማኖት ብቻ ሳይሆን ስራ መሆኑን መዘንጋት ሞኝነት ነው በራሱ ማለት ነው። ስለዚህ አሁን እንዳልኳችሁ ብራብ አላበላችሁኝም፣ ብጠማም አላጠጣችሁኝም፣ ብታረዝ አላለበሳችሁኝም የሚለው እንግዲህ አስቡት። ያን ጊዜ ምን ይላሉ ጻድቃን ወይም ሀጣን? የት የት ተርበህ አየንህ፣ የት ተጠምተህ ያየነው ሲሉ እንዴ ለወንድሞቻችሁ ያደረጋችሁ ለእኔ ያደረጋችሁት ነው ይላል። ስለዚህ ምግባር ዛሬ የምንወለድበት ነው። ስለዚህ ለድህነቱ ተግባር አስፈላጊ ነው። ከተግባር ደግሞ አቂበ ሕግ ወይም ሕግን መጠበቅ ደግሞ ተገቢ ነው። በዚህ በማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17 ላይ ምን የሚል እናገኛለን? የዘላለም ሕይወትን አገኝ ዘንድ ምን ላድርግ ብሎ ለጠየቀው ጎልማሳ ጌታችን የሰጠው ምላሽ በደንብ አድርጋችሁ ስሙ። ትእዛዛትን ጠብቅ። ዛሬ ልብ ብላችሁ ስሙ። ሕግ አያስፈልግም፣ ሕግ መጠበቅ አያጸድቅም ለሚሉ ራሱ ባለቤቱ መድኃኔ ዓለም ክርስቶስ ትእዛዙን ጠብቅ፣ እኔን በቃ እኔን ካመንክ ይበቃሃል፣ ትእዛዝ መጠበቅ አስርቱን ሕጋት መጠበቅ አያስፈልግም ብሎ ለምን አላለውም? ትእዛዛቱን ጠብቅ ሲለው የሚል ነው። የዘላለም ሕይወትን ለመውረስ የእግዚአብሔር ቸርነቱ የሚቀበለው መልካም ስራ ወሳኝ ጉዳይ ነው። ስለዚህ በቸርነቱ ነው ሁሉንም። ስለዚህ ትእዛዛትን መጠበቅ ደግሞ አንደኛው ሌላ ስራ ነው። ስለዚህ በምግባር በኩል ወደ እግዚአብሔር እንዴት እንደምንቀርብ ሁሉም አንደኛ ማመን፣ ሁለተኛ መጠመቅ፣ ስጋው ደግሞ ከተቀበልን አሁን መንፈሳዊ ጉዳያችን ደግሞ በሚገለጥ በሚታይ ነገር ይገለጣል ማለት ነው። በጎ በመስራት፣ የወደቁትን በማንሳት፣ የተራቡትን በማብላት፣ እንግዳ በመቀበል፣ በመዋደድ፣ ታላላቆችን በማክበር፣ በጎ በቃ እግዚአብሔር የሚወደውን የጽድቅ ስራ በመስራት ጽድቅ ይገለጣል ወይም የእግዚአብሔር መሆናችን ይገለጣል። ይሄ አራተኛው ይሄ ነው፣ በምግባር ነው ለመዳን ማለት ነው፣ ወደ መንግስት ወደ እግዚአብሔር መንግስት ለመግባት። ስለዚህ እንድናለን ማለት ነው እኛ። ስለዚህ አምስተኛውና የመጨረሻው መጽናት ነው። በእነዚህ ሁሉ መጽናት፣ በእምነት መጽናት፣ በጥምቀቱ መጽናት፣ በስጋው ደግሞ መጽናት፣ በምግባሩ መጽናት። ስለዚህ እምነት እነዚህን ሁሉ ይጠቀልላል ማለት ነው። ለመዳን ከማመን ከመጠመቅ ስጋውን ከመብላት ደሙን ከመጠጣት በተጨማሪ ደግሞ በዚሁ ጸንቶ መኖር ያስፈልጋል። በእነዚህ በአራቱ መንገዶች ጸንቶ መኖር ያስፈልጋል። ገብተው የወጡ አምነው የካዱ ሁሉ ድህነት የላቸውም። በደንብ አድርጋችሁ ስሙ። ገብተው የወጡ አምነው የካዱ ሁሉ ምን የላቸው? ድህነት የላቸውም። ስለዚህ ሳጥናኤልም እንዴ አኀዜ መንጦላዕት ይለዋል ነብዩ ኢሳይያስ፣ አንተ የአጥቢያ ኮከብ እንደምን ተዋረድክ ይለዋል። ስለዚህ መልአክ ነበረ። ከሚካኤል በፊት እንደ ሚካኤል ሊቃነ መላእክት የ100 ነገደ መላእክት አለቃ ነበረ። መጋረጃ ከፋች፣ አስመላኪ፣ ማሰጋጅ ነበር። እንደ እግዚአብሔር አምላክ እሆናለሁ፣ በልቡ ወደ ሰማይ እወጣለሁ፣ አርጋለሁ ብሎ አሰበ። ያሰበው እንዳላሰበው ሆነለት። ስለዚህ ተዋረደ፣ ከእግዚአብሔር ወጣ። ስለዚህ እሱም ከእግዚአብሔር ጋር ነበረ እና በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና ግን ይድናል ይላል። በእነዚህ በአራቱ መንገዶች እስከ መጨረሻ የሚጸና ይድናል። በማቴዎስ ወንጌል ምዕራፍ 10 ቁጥር 22፣ ምዕራፍ 24 ቁጥር 13፣ ማርቆስ 13 13 እንዲህ ይላል። አሁንም እኛ የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ይላል። እኛ የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። የመጀመሪያ እምነታችንን ልብ በሉ፣ የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች እንሆናለን። በኤርምያስ 6:16 ላይ በመንገድ ላይ ቆሙ፣ የቀደመችው መንገድ ወዴት እንደሆነች እወቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍት ትሄዳለች። ስለዚህ የቀደመችውን የክርስቶስን የባህሪ አምላክነት፣ የድንግል ማርያምን ወላዲተ አምላክነት፣ የቅዱሳንን የእግዚአብሔር መሆናቸውን ገልጣ ያስተማረችውን ርትዒት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን አጽንቶ በመጠበቅ የክርስቶስ ተካፋይ እንሆናለን። በዚህ እርግጠኛ ሆኖ ከእግዚአብሔር ጋር መንግስቱን ወርሰን እንኖራለን። ስለዚህ ይሄ ነው። እንዲሁም ደግሞ በራእይ 2:10 ላይ እስከ ሞትም ድረስ የታመንኩን የሕይወትን አክሊል እሰጥሃለሁ ይላል። ልብ በሉ። እንዲሁም ደግሞ በራእይ 2 ቁጥር 26 ላይ ድል ለነሳው እስከ መጨረሻ ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በሕዝብ በአሕዛብ ላይ ስልጣንን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላም ይቀጠቅጣቸዋል ይላል። እንዴ አንዳንዴ ይገርመኛል። እንግዲህ ይህን ጥቅስ ተመልከቱ። ድል ለነሳው እስከ መጨረሻ ስራዬን ለጠበቀው ይላል። እኔ ደግሞ ከአባቴ እንደተቀበልኩ ይላል። ይህ የሚናገረው አምላካችን ክርስቶስ ነው። በአሕዛብ ላይ ስልጣንን እሰጠዋለሁ። አሁን ቅዱሳን አይደለም ከእግዚአብሔር ማማለድ፣ ከእግዚአብሔር አይደለም ማስታረቅ፣ ይኸው በበትር ይገዙናል። ከእግዚአብሔር በተሰጣቸው የጸጋ ገዥነት እንደ ሸክላም ይቀጠቅጣቸዋል ይላል። እንግዲህ ራእይ ዮሐንስ ምዕራፍ 2 ቁጥር 26 ላይ ይሄን ያህል ስልጣን እግዚአብሔር የሰጠው አንደኛ በማመን፣ ሁለተኛ በመጠመቅ፣ ሶስተኛ ደግሞ ቅዱስ ስጋውን ክቡር ደሙን በመቀበል፣ አራተኛው በምግባር ይሄንን ሁሉን በምግባር በመግለጥ፣ አምስተኛው በመጽናት ይሄንን ላደረጉ እግዚአብሔር ሰጥቷቸዋል፣ አይተናል። ይህም ቅዱስ ጴጥሮስ ጌታ ሆይ እኛ ሁሉን ትተን ተከተልን፣ የእኛ መጨረሻ ምንድን ነው ብሎታል። እግዚአብሔር ሰጥቶታል ማለት ነው። ስለዚህ የሰው ልጅ የሚድነው በእምነት፣ በጥምቀት፣ በስጋው ደግሞ በመልካም ስራ ጸንቶ ሲኖር ነው። ስለዚህ በዚህ ጸንተን እንድንኖርና መንግስቱን እንድንኖር ስሙን እንድንቀድስ አምላካችን በቸርነቱ ይርዳን። እንግዲህ ሁላችንም ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በመመለስ በመምጣት ድህነታችሁን በመፈጸም የእግዚአብሔር መንግስት ለመውረስ የተዘጋጃችሁ ሁኑ። መልእክታችን ወይም መልእክቴ ነው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር እንግዲህ በዚህ አማካኝነት እንዴት ነገረ ድህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ጋር እያዋጀች እንዴት እንደምታስተምር ይህን ተመልከቱ። በሚቀጥለው ክፍል ደግሞ ነገረ ድህነት በትንቢተ ነቢያት እንጀምራለን፣ እንቀጥላለን። እመብርሃን ከሁላችን ጋር ትሁን። እግዚአብሔር ፍጻሜያችንን ያሳምር፣ ኢትዮጵያን ሰላም ያደርግልን።